الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين أما بعد فأحبتنا الكرام السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፕሮግራም ተከታታዮች በየትኛውም የዓለም ዳርቻ ያላችሁ ሰላም ናችሁ? እንዴት ናችሁ? ሰላም ሁኑልኝ፣ ሰላማችሁ ይብዛ ብያለሁ። ዛሬም አንድ ነገር ይዤ መጥቻለሁ። ያው እንግዲህ ከላይ ከርዕሱ አይታችሁታል። ምናልባት ዛሬ እንደ ሐሰን ነሽዳ ወጣ እንደ ምናምን እያላችሁ ሳይሆን አይቀርም ብያለሁ። እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ዛሬ ስለ ነሽዳ እናወራለን ኢንሻአላህ። ነሽዳ ምንድን ነው? ስለ ነሽዳ ቆንጆ ወሬ እናወራለን። በጣም ጥሩ ወሬ፣ ደስ የሚል ወሬ፣ ማንም ሰው አቋርጦ እንዳይወጣው እየውላችሁ በየመሃሉ እንዝናናለን። የሚያዝናኑ ነገሮች አሉን። እማነሳላችሁ ብዙ የሚያስቁ የሚያስቁ ነገሮች አሉ ኢንሻአላህ። በእነዛ እያነሳን እንግዲህ ፈታ እያልን እስከ ፕሮግራሙ መጨረሻ ድረስ አብረን እንሄዳለን። ነሽዳን በተመለከተ ነው የምናነሳው። ዑለሞች ምን አሉ? ቪዲዮዎች አሉኝ። ብዙ ብዙ አይነት ነገሮች አሉ። ስለ ነሽዳ ብዙ እናወራለን በሰፊ በቃ ስለ ነሽዳ ብዥ ያለበት ግራ የገባው ይበቃል አይበቃም፣ ነሽዳ ጥሩ ነው አይደለም፣ በቃ ያኔ እጥር ምጥን ያለ አጭር information እሰጣችኋለሁ። ከአሁን በኋላ ስለ ነሽዳ መወዛገብ አይኖርም ኢንሻአላህ። ስለ እሱ ነው የምናወራው። ወንድሞች እህቶቼ፣ ቆም ብላችሁ አድምጡ። ሐቅ ሲመጣ ሐቅን ተቀበሉ። መቼም ይሁን መቼ ሐቅ የሚናገር ሰው ከመጣ ሴት ነው ወንድ ነው ትንሽ ነው ትልቅ ነው ተቀበሉት። ሐቅ ሐቅ ነው። ሐቅን አለመቀበል ወይም ደግሞ ስለ ነሽዳ ሲነሳ ኦ ይሄማ ወሃቢያ ነገር መጣብን ነሽዳ ሊከለክል ነው፣ ወይም ደግሞ በዚህ ተቃራኒ ያሉ ሰዎች ደግሞ አይ ይሄ ሰው ሶፍያ ነው መሰለኝ፣ ኢኽዋን ነው መሰለኝ፣ ነሽዳ ሊል ነው መሰለኝ ብሎ አትሂዱ። መጀመሪያ ስለምናወራው ነገር እስከ መጨረሻው አድምጡና የሆነ ውሳኔ ነው የሚወሰነው። መጽሐፉን በሽፋኑ ሰውን ባለባበሱ አታድንቆ ይባላል። ስለ ርዕሱ አንስተን ብቻ ስለ ነሽዳ ሲነሳ ፈርጥጦ የሚሄድ ሰው አለ፣ ላለመስማት ማለት ነው። ይሄ ሐቅን ላለመስማት መሄድ ነው። ይሄ ሐቅን አለመስማት ደግሞ ምንድን ነው? ኪብር ነው፣ ወይም ደግሞ ምንድን ነው የሚባለው? ኩራት ነው። ኩራት ማለት ደግሞ ምን ማለት ነው? الكبر بطر الحق وغمط الناس ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሐቅን ወደዛ መገፍተር ሰዎችን ዝቅ አድርጎ ማየት ነው ኪብር ማለት። እዚህ ውስጥ እንዳንገባ ስለ ነሽዳ እናወራለን ረጋ ባለ መልኩ ምንም ሳንል ምንም መረጃዎችን ይዘን ዑለሞች ምን አሉ፣ ምን ጉዳት አለው፣ ምን ጥቅም አለው፣ ሁሉንም እንዘረዝራለን። የሚፈቀደው የነሽዳ አይነት የትኛው ነው? የማይፈቀደው የትኛው ነው? ግራ የተጋባን ብዙ ነገሮች አሉ። ትልልቅ ዑለሞች ነው ዛሬ የመጣው፣ ዝም ብሎ ተራሱ አይደለም። ስለዚህ እስከ ፕሮግራም ፍጻሜ ድረስ አብራችሁ ተከታተሉና ስለ ነሽዳ ካሁን በኋላ ያላችሁን አቋም አስተካክሉ። በቃ ይፈቀዳል አይፈቀድም ተከትለን እንሄዳለን። ይዘን መሄድ ነው። አይፈቀድም ከተባለ መተው ነው። እንዲህ አይነት ነገሮች አሉ። የሚፈቀደው ነሽዳስ መቼ ነው? በመቼ ሰዓት መቼ ሰዓት ነሽዳ የሚፈቀድበት ጊዜ አለ? መቼ? እስከ ፕሮግራሙ ፍጻሜ አብራችሁ ሂዱ። ነሽዳ ሙሉ ለሙሉ አይፈቀድም ብሎ ደግሞ አሁን የሚቆጣ ሰው ይኖራል። መጀመሪያ መረጃዎቹን ስሙ፣ ከዑለሞቹ አፍ ስሟቸው። እኔ አይደለሁም ያልኩት፣ እነ ሼክ ፈውዛን ሳይቀሩ እነ ብዙ ሰዎችን ይዤ መጥቻለሁኝ። እነ ሼክ ዑስማን አልኸሚስ አሉበት። ከሀገራችንም ታላላቅ ዑለሞች ጠቀስ ጠቀስ አድርጌ አንዳንድ መቅጣዎችን በየመሃሉ አሳያችኋለሁ። ስለዚህ ረጋ ብለን ነገሮችን ቀስ አድርገን እንያቸው ወንድሞች እህቶቼ፣ بارك الله فيكم። Okay፣ ነሽዳ እንግዲህ ሲነሳ ኢስላማዊ ነሽዳ የሚባል የለም። አስለን ነሽዳ የሚለውን ነገር ነሽዳ ብቻ ብለን ነው እያልን የምናነሳው። ኢስላማዊ ነሽዳ የሚባል የለም። ምክንያቱም በኢስላም ውስጥ ኢስላም ብለን የሚጠጋ ነገር ሁሉ አጅር ያለው ነገር ወይም ደግሞ ከአላህ ሱብሓነሁ ወተዓላ የታዘዘ ነብዩ ሰለላሁ ዐለይሂ ወሰለም ስሩት ያሉት ነው። Islamic አናሺድ ወይም ደግሞ አናሺድ አልኢስላሚያ የሚባል ነገር የለም። ከዑለሞቹ አፍ ትሰሙታላችሁ። በጥቅሉ ነሽዳን በተመለከተ ከነሱ የምንሰማ ይሆናል። ገለጻውን ምኑን ምኑን ፈትዋው ለነሱ ተዋለሁ። በጥቅሉ ግን እኔ ጋር የምናወራቸው ነገሮች ነሽዳ ጥቅሙ ምንድን ነው? ጉዳቱስ ምንድን ነው? አብዛኛው ጊዜ በድሮ ሰዓት ዑለሞቹን ስናያቸው ወይም ደግሞ በመጽሐፍ ጀርባ ላይ ስማቸውን የምናገኛቸውን ታላላቅ ሰዎች ስንመለከታቸው የመጀመሪያው አስራ ምናምን ዓመታቸው ላይ በኢፍታእ ደረጃ የሚመረጡበት ወይም ደግሞ ሙፍቲ ሆነው የሚመረጡበት ደረጃ በ18 ዓመታቸው ታላላቆች ሼኾች ነበሩ። እነዚህ ሰዎች ሙፍቲ የሆኑት ምንድን ነው? ዒልምን ተምረው፣ ቁርአንን ቀርተው፣ ሐዲስን፣ ፊቅህን፣ በላጋውን፣ መንጢቁን ሁሉን ነገር ተምረው ነው እንጂ ነሽዳ ብለው አይደለም። ነሽዳ ብዙ ጉዳቶች አሉት። ነሽዳ ይበቃል አይበቃም አሁን ልናየው ነው። የመጀመሪያው መቅጣ አሳያችኋለሁ። አብረን እንከታተል ኢንሻአላህ።
أولا ما في شيء اسمه أناشيد إسلامية، ولا في شيء اسمه مايوه إسلامي، ولا في شيء اسمه بعد شنو لعب إسلامي، طائرة إسلامية وكرة قدم إسلامية، ما في. لا تلبسوا الإسلام ما ليس منه.
لما تقول إسلامي يعني أمر الله به أو أمر النبي به صلى الله عليه وسلم، ما في، هذا غير موجود. فما في شيء اسمه أناشيد، في أناشيد. تبي تنشد انشد، بس لا تقول إسلامي، لا تجعل له صبغة شرعية. ما حد قال لك حرام، تبي تنشد انشد، لا تقول إنشاد إسلامي تتقرب إلى الله بالإنشاد تبي أجر بعد.
መርሐባ ወንድሞቼ፣ ሰማችሁት ቪዲዮውን። ኢስላም ወይም ደግሞ በኢስላም ውስጥ አናሺድ አልኢስላሚያ የሚባል ነገር የለም። ትልቅ ሙፍቲ ናቸው እነዚህ ሰውዬ። በመሰረቱ ሼክ ዑስማን አልኸሚስ ይባላሉ። Islamic ነሽዳ የሚባል ነገር የለም። ኢስላምን ما تدبسوا الإسلام يعني በሆነ ነገር በኢስላም ውስጥ ጠጋ አድርገን ወይም ደግሞ አንድን ነገር በኢስላም ሽፋን cover አድርገን ለመጠቀም እና የዱንያ መፈለጊያ አናደርገው እየተባለ ነው። አያችሁት አይደለ? ነሽዳ አለ፣ በቃ ነሽዳ ይባላል። ነገር ግን Islamic አትበለው። ሙዚቃም እኮ አለ፣ ታውቃላችሁ አይደል? ሙዚቃ አለ። ሙዚቃ ኢስላሚያ የሚባል አለ እንዴ? የለም። ቆየት ብሎ እኮ አናሺድ ኢስላሚያ እየተባለ ሙዚቃ ኢስላሚያ መምጣቱን ወደፊት ትጠራጠራላችሁ? ሙዚቃ ኢስላሚያ ተብሎ ይመጣል። አያችሁት አይደል? አሁን የተፈለገው ምንድነው? በኢስላም ማልበስ ወይም ደግሞ በኢስላም ላይ በኢስላምን ሽፋን አድርጎ የኢኮኖሚ መከሰቢያ ማድረግ፣ የተለያዩ ነገሮችን ማድረግ ነው። ነሽዳ ማለት የፈለገ ሰው ማለት ይችላል። ነገር ግን Islamic አይበል፣ በኢስላም ውስጥ አያስገባው። ኢስላም ውስጥ ነሽዳ ስለሌለ፣ Islamic ነሽዳ የሚባል ነገር ስለሌለ ግልጽ ነው አይደለ? ሌሎችንም ነገሮች አንስተዋል። ለምሳሌ ምንድነው ጨዋታ እስላምያ፣ የእግር ኳስ እስላምያ ምናምን የሚባል ነገር የለም። እነዚህ የምታደርጋቸው ነገሮች በሌላ በኩል ምናልባት በሪያዳው በምኑ በምኑ ጥቅም ሊኖራቸው ይችላል። ነገር ግን Islamic ብለህ አትደብስ፣ በኢስላም ስም አታልብሳቸው፣ ቦታ የለውም። ما في شيء اسمه أناشيد إسلامية። በኢስላም ውስጥ Islamic ነሽዳ የሚባል ነገር የለም። በዚህ አልበቃም። የሀገራችን ደግሞ ታላቅ ዓሊም ሼክ መሐመድ ሐሚድን ስለዚህ ምን አሉ?
ከዛ ውጪ በዚህ ነገር ላይ ተወሱዕ መሆን ማብዛት፣ ለዛውም ቡድን ተዘጋጅቶ ሙነሽዱ ገሌ። ዛሬ ዛሬ እኮ ሰው ከዑለማው ይልቅ ለሙነሽዱ ቦታ እየሰጠ ነው ያለው። ለዚህ የሚባል የለም። ሙነሽድ ገሌ የሚባል ሰሓባ ውስጥ አልሰማንም፣ ታቢዖችም ውስጥ የለም። በታሪክ ሰለፍ እንዲህ አይነት ነገር የለም። እና አንዳንዶቹ ደግሞ ራሱን የዘፈኑን ዜማውን ነው የምላችሁ ኮፒ ያረጉና የሙዚቃ መሳሪያው ብቻ ቀርቶ ገና መቀንቀን ሲጀምር ውጭ የምታውቀውን ሙዚቃ ታስታውሳል። በየታክሲው ያደነቆራህን ማለት ነው።
እዚህ ላይ ያዙልኝ። አያችሁት አይደለ? ውጭ የምናውቀው ሙዚቃ እንዲያስታውሰን ያደርጋል። በታክሲ ውስጥ ምናምን የተረበሽናቸው ሙዚቃዎች አሉ የምንሰማቸው፣ ከላይም ከታችም በሙዚቃ የተረበሽንበት አጋጣሚ እንግዲህ ምን እዩት። አሁን ይሄ ቅላጼ ወይም ደግሞ የሙዚቀኛውን ድምፅ አምጥቶ ወይም ደግሞ የሙዚቃ መሳሪያውን ወጥቶ ይተውና ግጥሙን ቀየር አድርጎ Islamic ነገር ማልበስ ማለት ነው።
ይሄ ተገቢ አይደለም። ከሙዚቃው ዓለም አትውጡ፣ እዛው ቆዩ ማለት ነው የሚሆነው ሰውን። ዘፈን ደግሞ በላ የያዘ ነው። ينبت النفاق في القلب كما ينبت الماء العشب አሉ አብዱላህ ብን መስዑድ። ዘፈን ንፍቅናን በቀልብ ውስጥ ይተክላል፣ ውሃ ሳር እንደሚያበቅለው ያበቅላል አሉ። ስለዚህ ይሄ ተገቢ አይደለም። እንደገና በረመዳን ላይ ስራዬ ተብሎ ነሺዳ እያሳተሙ ማውጣት ደግሞ ሌላ ጥፋት ነው። እኔ በበኩሌ صد عن سبيل الله ነው የምለው። ከአላህ መንገድ ሰውን ማሰናከል ነው። መሆን የሚገባውን በግልጽ ማውራት አለብንና ነው ይሄን የምለው። በረመዳን ሰው ወደ ቁርአን ነው የሚሄደው እንጂ ወደ ዘፈን አይሄድም። የሚያስፈልገን ወደ ኸይር የሚቀሰቅሰን ነው። በዚክር ወር በረመዳን ወር ኋላ የሰሓባ መናቂብ ለምን አይሆንም? የነቢዩ ሰለላሁ ዐለይሂ ወሰለም ሲራ ለምን አይሆንም? ይሄ ተገቢ አይደለም። እንኳንስ ከዚህ ወጣ ያለ ቀርቶ ማለት ነው። አሁን ደግሞ ነብዩ መድህ
እዚህ ላይ በደንብ አድምጡልኝ። በኋላ የምናወራው ነገር አለ።
ብዙ ነገሮች አሉ። እንግዲህ ያው መንዙማ ውስጥ ያለውን ታውቃላችሁ። ሽርክ ሁሉ ይደረጋል እኮ። አጊቱና ይላል ድግ ብሎ ሰው ነብዩን አመሰገንኩ ብሎ፣ هذا لا يجوز።
መርሐባ ወንድሞች እህቶች፣ ሰማችሁት። በሀገራችን ውስጥ ካሉ ታላላቅ ዑለማዎች መካከል አንዱ የሆኑት ሙፍቲ ዶክተር ሼክ ሙሐመድ ሐሚዲን ሰምታችኋል። በኢስላም ታሪክ ውስጥ ከነቢዩ ሰለላሁ ዐለይሂ ወሰለም ሰዓት አንስቶ እስከዚህ ሰዓት ድረስ ሙነሽድ የሚባል ስም የለም። በሶሃባ ዘመን የለም። አሁን ነው የመጣው።
በሶሃባ ውስጥ ሙነሽድ የሚባል ሶሃባ የለም። ሙነሽድ ማለት ነሽዳባይ ማለት ነው። ነሽዳባይ የሚባል ሰሃባ ደግሞ በነቢዩ ስ ሰለም ዘመን አልሰማንም፣ በታቢዒዎችም ዘመን አልሰማንም። ከዚያም ወዲህ እነዚህ ቁሩን ሙፈደላ የሚባሉት እስከ 300 ዓመት ምንድን ነው 100 ዓመት ቀርን ድረስ ያሉት እነዚህ ምንድን ነው የሰማነው ነገር የለም። ሙነሽድ የሚባል ነገር የለም። አወለን ሙነሽድ የለም ማለት ነሽዳ የለም ማለት ነው። ግልጽ ነው አይደለ? ነሽዳ ኢስላሚያ የሚባል ነገር የለም። እነዚህ ነሽዳ ኢስላሚያ የሚባሉት ነገሮች የሰውን ልጅ ከዚክር፣ ከቁርአን፣ ከተለያዩ ነገሮች እያራቁት ነው። በተለይም ደግሞ በእኛ ሀገር በረመዳን ረመዳን ሲመጣ ልክ እንደ ተከታታይ ድራማ ወይም የሆነ ነገር ተብሎ ለረመዳን አዲስ ነሽዳ ይዘን መጣን እያሉ ወጣቶች የወጠጤው ምናምኑ እንግዲህ ስራውን ይጀምራል። በረመዳን ውስጥ ለሰው ልጅ ሸያጢነል ኢንስ በሏቸው፣ ለሰው እያየናቸው የሚንቀሳቀሱ ሸይጣኖች ማለት ነው። ረመዳን ውስጥ ዑለማዎች ድሮ ላይ ቁርአን ምንድን ነው ሐዲስ ማቅራት ፊቂህ ማቅራት ያቆሙ ነበረ ቁርአንን ለማንበብ ብለው። በእኛ ዘመን ደግሞ በዛ ተቃራኒ ነሽዳ ይዞልህ ይመጣል። ከቁርአን የሚያረቅህ ጾመኛ ሆነ ሙዚቃ እንድታዳምጥ እየጋበዘህ ማለት ነው። በተለይ ደግሞ አላት ሙዚቃ የሙዚቃ መሳሪያ ደግሞ ተጠቅመው ካመጡ ደግሞ ሙዚቃ ራሱ ነው። የሚገርማችሁ ነገር አሻሻል ነው ብሎ የሚያመጡት ነገር አለ። እዚህ ላይ የሚነሳ ነገር ብዙ ጊዜ ወጣቶቹ ሴቱም ወንዱ ምንድን ነው የሚለው? አይ እነዚህ ሙነሽዶች ሙዚቃ እንዳናዳምጥ አግዘውናል፣ ነሽዳ እናዳምጥ። ነሽዳ ራሱ ሙዚቃ ነው፣ ወደድክም ጠላህም። ነሽዳ ወይም ደግሞ ይሄ አንድ ሊባል ዘንድ እንደው ይባላል እንኳ ከተባለ አንደኛ በጀማዓ ደረጃ የሚባል ነገር አይደለም። ሼክ ፈውዛን አሁን ቀጥሎ አመጣላችኋለሁ ቪዲዮ እንዴት እንደሚተነትኑት ታዩታላችሁ። በ group አይባልም። በድምፀ ቅላጼ ወይም በግጥም መልኩ እንደዚህ በአማራ አይባልም። በሙዚቃ ልክ እንደ ሙዚቃ እነ ቴዲ የሚዘፍኑትን ወይም ደግሞ ፉላን የሚዘፍነው ሙዚቃ ድምጿ እንዳለ ኮፒ ያደርጉና በደንብ ሰምተው ይሄ ተቅሊድ የሚባለው ነገር ማለት ነው፣ ድምፅን ማመሳሰል ያችን ይዙና የቴዲን የሙዚቃ መሳሪያ ወደዛ ይጥሉታል። ከዛም በኋላ Islamic የሚመስሉ ግጥሞችን ያመጣሉ። ነብዩ ማመስገን ልልህ ይችላል፣ ሶሃባ ማመስገን፣ ፉላን ማመስገን ልልህና በዛ ይቀልጽልሃል። ልብህን እየማረከ የሸይጣን መናኸሪያ ያደርግሃል ማለት ነው። አላህ ሱብሓነሁ ወተዓላ ድምፅ ከሰጠህ በመሰረቱ ድምፅ የሚሰጠው ከማን ነው? ከረበል ዓለሚን ነው። ይህን የሰጠህን ኒዕማ በምን ተጠቀመው? ቁርአን አንብብበት ሀቢቢ። ነሽዳ እያልክ ጊዜህን አታጥፋ። ነሽዳ የኢኮኖሚ መፈለጊያ አይደለም። አሁን ላይ ሙነሽዶች ምንድን ነው ያደረጉ? የስራ ስራ አድርገውታል። ስራ አሁን ሙነሽድ ወይም ደግሞ ነሽዳ አንድ የስራ ዘርፍ ሆኖ በየ production ተከፍቶለት ልክ እንደ ሙዚቃ ቤት እንደ ቲያትር ቤት ተከፍቶ በስነ ስርዓት የተሰጀለ ምን እያለ ሰውን እየጠመመ ነው ያለው። እያንዳንዱ ሰው ነሽዳ በደንብ ይችላል፣ ቁርአን መቅራት ግን አይችልም። ይሄ በላእ ነው። አያችሁት ወንድሞቼ እህቶቼ፣ ነሽዳ ጉዳቱን ይዩት። ከዚክር ያርቃል፣ ከቁርአን ያርቃል። ሌላውን ሰው ራሱን ሰውየውንማ ጨርሶ አርቆታል። እንዴት በሉኝ። ግጥም ለማዘጋጀት ሲጽፍ ነው የሚያድረው፣ አይተኛም። ምናልባት ሚስቱንም አላህ ይርሐማት። ያን ነሽዳ ለማዘጋጀት ከመሰረቱ ተሰጅሎ በቃ play out ወደ ውጭ እስከሚወጣ ድረስ ወደ ስርጭት እስከሚውል ድረስ ሰውየው ቁርአን የሚባል አይገናኝም፣ ሐዲስ የሚባል አያነብም፣ ግጥሙን ብቻ ነው። ምናልባት ያ ግጥም በውስጥ ሽርክያትም ሁሉ ሊኖረው ይችላል። ሐቂቃ ደግሞ ይኖረዋል። እርግጠኛ ሆኜ የምነግራችሁ ነገር ነቢዩን ሰለላሁ ዐለይሂ ወሰለም ማመስገን እየተባለ ማለት ነው። አያችሁት አይደል? እስኪ ለማንኛውም እንቀጥላለን። ሼክ ፈውዛን ደግሞ ምን አሉ ስለዚህ ጉዳይ ስሙልኝ።
هذه محدثة، وإذا نسبت إلى الإسلام وقيل الأناشيد الإسلامية هذا معناه أن الإسلام شرعها، وهذا لا أصل له. أيضا هذه الأناشيد إذا اعتبرت للطاعة والقربة فإنها من شعار الصوفية، فهم الذين يتخذون الأناشيد يتخذونه عبادة لله عز وجل. فالحاصل أن المسلم لا يلتفت إليها. نعم الإنشاد، إنشاد الشعر النافع والمفيد لا بأس به، إنشاد واحد، ما هو جماعة ولا ترنيمات تنغيمات، وإنما هو واحد ينشد الشعر ويستفيد ويستفاد منه، كما كان الشعراء عند الرسول صلى الله عليه وسلم ينشدون أشعارهم والرسول يستمع إليهم عليه الصلاة والسلام. وكذلك وقت العمل والملل من العمل يرتجزون لينشطهم ذلك على العمل، وهذا لا تسمى أناشيد، هذه إنما هي مقطعات تنشطهم على العمل.
ولا تكون في صوت واحد منغم ولا فرق إنشادية ولا كل هذا مما أحدث. وإذا لم ينسب إلى الإسلام فهو من اللهو، وإذا لم ينسب إلى الإسلام فهو من اللهو، وإذا نسب إلى الإسلام فهو من البدعة.
ተመልከቱ ወንድሞች እህቶች፣ ግልጽ ነው እንግዲህ ዑለማዎቻችን በየትኛውም የዓለም ክፍል ያሉ ዑለሞች እንዴት እየተነተኑት እንደው ተመልከቱ። ከዚህ በላይ የምንፈልገው ነገር ያለ አይመስለኝም። ነሽዳ በኢስላም ውስጥ የለም። ወደ ኢስላም የሚጠጋ ከሆነ ቢድዓ ነው። ኢስላምያ የምንለው ከሆነ የለማ። ከኢስላም ውጭ ከሆነ ደግሞ ለህው ነው፣ ወይም ደግሞ ትርፍ ንግግር ነው። ሰውን busy ማድረጊያ ነገር ነው። የተፈቀደው የሆነች ጠባብ ነገር አለች። የተፈቀደችበት ነገር ምንድን ነው? እሱ በግጥም መልኩ የሚቀርብ ነገር አለ። ግጥም ይቀርባል ብዙ ጊዜ። ነቢዩ ስ ሰለም በጦር ሜዳ በተለያዩ ገዛዋት ባሉበት ቦታዎች ላይ ሰሓባውን ወይም ደግሞ እዛ የተሰለፈውን ሰው የሚያበረታቱበት አንዳንድ የሚያጃግኑ ወይም ደግሞ ይሄን ሹጃ ጀግንነትን የሚያመጡ ነገሮችን የሚሉት ነገር አለ። የሚገጣጥሟት ግጥም አለ። አንዳንድ ሰው ነው የሚገጥመው። በ group እንዳሁኑ እየተጨበጨበ እንደዚህ አይደለም። ላ እንደዚህ አይደለም። በዛን ዘመን የነበረው ምንድን ነው? ግጥም ይገጥማሉ። ነገር ግን ያንን ሰሓባ የሚያበረታታ ነው። በአሁን ሰዓት ምሳሌ ስራ እንሰራለን። ሼክ ፈውዛን እንዳሉት ቅድም ላይ ሰምታችሁታል። ስራ በሚሰራበት ሰዓት ሰው የሚደክመው መለል ደከም ወይም ደግሞ ይሄ የመዛል ነገር ካመጣ አንዳንድ ግጥሞችን ሲገጠም፣ ግጥሞች ሲነሱ፣ የሆኑ ነገሮች ሲነሱ ሰዎቹ ነሻጣ ያገኛሉ። ለዚህ ነው የሚጠቅመው እንጂ ከዛ ውጭ የሙዚቃ መሳሪያ ተጠቅሞበት በ group ሆኖ እንደገና ደግሞ ይሄ የሙዚቀኞችን ድምፅ እየተቀለጸ አይደለም። እንግዲህ ሁላችሁም ሰምታችሁታል። ጠቅላላ ባለመልኩ ትርጉሙ ይሄን ነው የሚመስለው። አረበኛ የሚሰማ ሰው ሰምቶታል። ስለዚህ ወንድሞቼ እህቶቼ፣ ነሽዳን በተመለከተ መከራከሪያ አያስፈልገን። በኢስላም ውስጥ የሌለ ነገር አታምጡ። ኢስላም ውስጥ ያለን ነገር የቻልነውን እንስራ፣ ያልቻልነውን ደግሞ ربنا لا تؤاخذنا፣ አላህ سبحانه وتعالى ባልቻልነው ነገር በተሳሳትነው ነገር አትያዘን ብለን ለምነን እንሄድ። ከዛ ውጭ አናለባብሰው። ወላሂ ወንድሞቼ እህቶቼ፣ ሐቅ ሐቅ ነው። الحق مر ይላሉ። ሐቅ ይመራል። ለቀመሰው ሰው ግን ከገባህበት በኋላ ይጣፍጣል። ከማር ከሱከር ይጣፍጣል። መጀመሪያ ስታየው ሐቅ ሊመርህ ይችላል፣ ሊያንገሸግሽ ይችላል። አሁን ይህን ነገር ስናወራ የሚሳደብ ሰው አለ፣ comment ላይ የሚጽፍ ሰው እርግጠኛ ነኝ። ይህ እንግዲህ የልብ በሽታ ነው። አላህ سبحانه وتعالى ልባችን ላይ مثقال ذرة ኢማን ያለው ሰው እነዚህ መሻይኾች እንደዚህ እየተነተኑት በመረጃም በምንም እየነገሩን አይ ነሽዳ እናንተ ነው እናንተ ውሃቢያ ናችሁ የምትል ከሆነ ወላሂ ችግር አለብህ። ራስን راجع نفسك፣ ችግር አለ። ወንድሞች እህቶች፣ የሰውን ጊዜ አታጥፉብን። ወጣቶቻችንን ከዒልም አታባሩብን። አሁን ላይ እዩት፣ የከተማ ወንዶች በሙሉ ምንድን ነው ዒልም መቅራት አይደለም እንትኑ ደርሶ ነሽዳ ለማዘጋጀት ወይም ደግሞ ነሽዳ ለማለት ብቻ ነው የሚዘጋጀው። እድሜው ደርሶ ወይም ደግሞ የሆነ ልክ አይዶል ተዘጋጅቶ አሁንም አንዳንድ ቻናሎች ላይ ታውቁታላችሁ፣ የነሽዳ ውድድር ከየት መጣ ምናምን እየተባለ ብዙ ነገር የተዘጋጀ ነው። ወላሂ ይሄ ፈተና ነው፣ ለኡማው ፈተና ነው፣ ለኡማው ፈተና ነው። ወላሂ ከባድ ነው። ወደፊት ይህን ኡማ ሊያገለግል የሚችል ዓሊም ሰው ይኖራል ብዬ አልጠራጠርም። ምክንያቱ ምንድን ነው መሰላችሁ? ሰው ነሽዳ ላይ ነው ያለው። ሰው ስለ ነሽዳ ብቻ ነው የሚያስበው። እንዴት አድርጌ ነሽዳ ላውጣ እንጂ እንዴት አድርጌ ቁርአን ልቅራ፣ እንዴት አድርጌ ልሐፍዝ፣ እንዴት አድርጌ ሐዲስ ልቅራ፣ እንዴት አድርጌ ፍቅህ ልቅራ የሚል ሰው የለም። ወንድሞቼ እህቶቼ፣ አላህን እንፍራ። ነሽዳን ምንድን ነው የሚሏችሁ? መድሕ ወይም ደግሞ ነቢዩን ስ ሰለም ማሞገስ፣ ማወደስ፣ እሳቸውን ማሞካሸት ነው ይለዋል። ላ፣ አላህ سبحانه وتعالى قل إن كنتم تحبون الله فاتبعوني፣ እኔን የምትወዱ ከሆናችሁ እኔን ተከተሉ ይበላችሁ ነው ያለው። ነቢዩን ወደህ የምታሞካሻቸው ከሆነ እሳቸውን በመከተል ነው። ነቢዩ صلى الله عليه وسلم ታማኝ ነበሩ፣ ታማኝ ሁን። ነቢዩ ስ ሰለም ሌሊት እግራቸው እስከሚነቃ ሶላት ይሰግዱ ነበር፣ ቁም ስገድ። ነቢዩ ስ ሰለም በአላህ ሐቅ ላይ 24 ሰዓት የቆሙ ነበሩ፣ አንተም ቁም። ነቢዩ صلى الله عليه وسلم ለሚስቶቻቸው ታማኝ፣ ለሚስቶቻቸው አዛኝ ነበሩ፣ ለሚስቶች እዘን። ነቢዩ ስ ሰለም ለዚህ ኡማ አዛኝ ነበሩ። أمتي أمتي ይሉ ነበር። لعلك باخع نفسك ألا يكونوا مؤمنين፣ ሙእሚን ባለመሆናቸው ባለማመናቸው ምክንያት ራስህን ልታጠፋ ትደርሳለህን ብሎ አላህ سبحانه وتعالى እስከሚወቅሳቸው ድረስ ለእኛ ያስቡ ነበር። እኔ እናንተ ለሙስሊሙ ኡማ አስበናል? እኔ እናንተ ጠግበን በልተን እያደርን ስንት ወንድሞቻችን እህቶቻችን በየቦታው እየተሰቃዩ በእስር ቤት በግፍ በብዙ ነገር እየተሰቃዩ ለእነሱ አስበናል? ዱዓ አድርገንላቸዋል? አላረግንም። بل نفكر عن الأناشيد፣ ስለ ነሽዳ ነው እየፈከርን ያለ ነው። አላህን እንፍራ። መድሕ አይደለም።
ግጥምም ቢባል ግጥምም ይሄ ግጥም ራሱ ልክ አለው። ዝም ብሎ ነሽዳ ይባል ዘንድ ወይም ደግሞ ግጥም ይባል ዘንድ አንደኛ የስራ ዘርፍ ተደርጎ መያዝ የለበትም። የስራ ዘርፍ አይደለምና። ምክንያቱም ሙነሽድ የሚባል ነገር በሶሃባ ዘመን በታቢዎችም ዘመን አልሰማንም፣ አላየንም። አንድ ይሄ ነው። ሁለተኛ በቅላጼ ደረጃ አይባልም ተባብለናል። ግጥም ራሱ ብዙ የተወደደ አይደለም። ታላላቆቹ እነ ኢማሙ ሻፊዒ ምን ይሉ ነበር? ግጥም በጣም ይገጥሙ ነበር፣ በጣም ይችሉ ነበር ይባላል። እና ያኒ ወሹዓራኡ የተቢዑሁም ልጋውን፣ እነዚህን ገጣሚዎችን ባለቅኔዎችን የሚከተሏቸው ጠማሞች ናቸው የሚለው ነገር ባይኖር ኑሮ ወደዚህ ይሄ ግጥም በጣም ተሰጥኦ ነበረኝ፣ ይጽፍ ነበር፣ ይችል ነበር የሚሉ ዑለሞች ሁሉ ነበሩ። አያችሁት አይደል? ወሹዓራኡ የተቢዑሁም ልጋውን፣ ገጣሚዎችን ባለቅኔዎችን እነዚህ ነሽዳ የሚወተውቱ ሰዎችን ተከታያቸው አብዛኛው ጠማማ ነው። አያችሁት አይደል? ألم تر أنهم في كل واد يهيمون ይላል አላህ سبحانه وتعالى። እነዚህን ሰዎች አታያቸው ምን በየሸለቆ ውስጥ ሲዋልሉ ታገኛቸዋለህ ይላል። የሆነ ሰዓት ላይ ነብዩ ማወደስ ነው ይልሃል። የሆነ ሰዓት ላይ አላህን سبحانه وتعالى ስለ ተውሂድ ነው ያረኩት ይልሃል። የሆነ ሰዓት ስለ እናት ነው የገጠምኩት ይልሃል። ማለት አንተ ልብህ የሚወዳቸውን ነገሮች ያነሳልሃል። في كل واد يهيمون በየቦታው ነው የሚዋልሉት። وأنهم يقولون ما لا يفعلون ይላል መልሱ እዚህ ላይ እነሱ የማይሰሩትን ነገር ይለፈልፋሉ ይላል። ነቢዩ صلى الله عليه وسلم يا رسول الله ልቤ ሞተ፣ በቃ ባንቱ ፍቅር ሞቻለሁ ምናምን ምናምን ይላል። ሶላት ግን ያሳልፋል። የሚገርመው ነገር በነቢዩ صلى الله عليه وسلم ፍቅር የሞተ ሰው፣ በነቢዩ صلى الله عليه وسلم መሐባ የሞተ ሰው የእሳቸውን ሱና ይከተላል። አያችሁት አይደለ? አዎ፣ ነቢዩን صلى الله عليه وسلم ማወደስ ነው። በፍቅራችሁ ሙቻለሁ እጄን በል أغثنا ይላሉ እኮ። ከዚህም አልፎ የመጨረሻ يعني ሙባለጋ ተወሱል ሁሉ የሚጠየቁበት አጋጣሚ ላ ማለት ሽርክያት ሁሉ እየተገባ ማለት ነው። وأنهم يقولون ما لا يفعلون ነቢዩን ማወደስ ነው፣ ነቢዩን ማመስገን ነው ይሉሃል። በግጥሙ ብሩን ለመልቀም ብቻ ይልልሃል እንጂ ስለ ነቢዩ صلى الله عليه وسلم ሱና በየት ሄደ በየት ወጣ የሚያቅልህ ነገር የለውም። ሙነሽድ ሆኖ ጸጉሩን ፈርዞ የሚል አላያችሁ? ጸጉሩን ተፈርዞ እንደዚህ ማለት ነው። ይሄ ቀዛዕ ምንድን ነው የሚባለው? ይሄ ጸጉርን ግማሹን ተስተካክሎ ግማሹን መተው እኮ ራሱን የቻለ ሐዲስ አለ ምን እንደሆነ ቅሩ። ያንን ፍሪዝ አድርጎ ነሽዱ ጸጉሩን ፈርዞ ሰውነቱን ውጥርጥር አድርጎ ከናቲራ body ለብሶ يا رسول الله مت بحبك ይላል። በአንተ ፍቅር ሙቻለሁ ይላል ነቢዩ صلى الله عليه وسلم። የት ነው የእሳቸው ፍቅር? ነቢዩ صلى الله عليه وسلم እከተላለሁ ትላለህ እንደ ፍሪዝ እየተቆረጠ ነቢዩ صلى الله عليه وسلم እከተላለሁ ትላለህ፣ ቃሪያ ሱሪ ለብሰህ ቂጥህን እያባለጥክ ሊሆን አይችልም። ነቢዩ صلى الله عليه وسلم መከተል እሳቸው ያመጡትን ነገር ይዘን ስንሄድ ነው እንጂ እንደው ራሳችንን አናታል። ነቢዩ صلى الله عليه وسلم ማወደስ ነው ምናምን ምናምን የሚሉ ነገሮች አሉ። ወንድሞቼ እህቶቼ፣ ነሽዳ የሚባል ወይም ደግሞ ሙነሽድ የሚባል ነገር የለም። አንድ የምታውቁት ነገር። ሁለተኛ ነሽዳ صد عن سبيل الله ነው ብለዋል ሼክ መሐመድ ጣሂር ማነው ሼክ መሐመድ ሐሚድ እንዳሉት ቅድም ላይ ነሽዳ ይሄ ሙነሽድ የሚባል ነገር صد عن سبيل الله ከአላህ سبحانه وتعالى መንገድ ሰዎችን ማዘናጋት ነው። አላህን ፍሩ ወንድሞቼ፣ ወደ አላህ ተመለሱ። ከዛም አልፎ እንግዲህ የስራ ዘርፍ ሆኖ መያዝ የለበትም፣ በግጥም መልኩ መባል የለበትም። ከብዙ ነገሮች ስለሚያታልል ከዚክር ከዒባዳ ከተለያዩ ነገሮች ያወጣል። ሁለተኛ የቢድዓ መነሻ ነው። የሱፍዮች መደለቂያ ናት ይች ነሽዳ እያለ ጫት የሚቀ እንዲች እንዲች እያለ መንዙማ እየተባለ ማለት እንዲች እንዲች አላያችኋቸውም? ጫታቸውን የሰበስቡና ድቢያቸውን እየወገሩ ሸበላው ገዳይ ነው የሚለው ሙዚቃ ነው አባቴ፣ ምንም አትለየው። ቴዲን አዳምጥ፣ ያው ነው እሱ ማዳመጥ ማለት የተለየ ነገር የለውም። አላህን ሱብሓነሁ ወተዓላ መፍራት አለብን ወንድሞቼ እህቶቼ። ሐቅ ሐቅ ነው። ሐቅን ተከተሉት፣ አይምረርን። ሐቅን የተከተለ ሰው ብቻ ነው ጀነትን የሚያገኘው። ወላሂ ዛሬ ዱንያ ለዚች ለምንጠፋት ህይወት ነገ እንሙት ዛሬ እንሙት ለማናቀው፣ ዛሬ መልካም ነገር ስንናገሩ ለእንደዚህ ተናግረን ነገ ለምታጡን ሰዎች ነገ ለማንገናኘው ሐቁን ተከተለን አኼራችን እናሳምር ለማለት ነው። አጠር ያለች መልእክት ናት። እንግዲህ በዚህ ጉዳይ የተከፋ የተቀየመ ካለ ሐቁን ሲያውቀው ይደሰታል። ምናልባት ሐቁ ደግሞ የተጨለመበት ሰው አላህ ሱብሓነሁ ወተዓላ ጠበዐ አላሁ ቁሉበሁም ይላል። ልቡን የሸፈነበት ሰው ደግሞ በእርግጥ ሐቅን አይከተልም። ይስደበን፣ የፈለገውን ነገር ይበል፣ ወደድክም ጠላህም Islamic ነሽዳ የሚባል ነገር የለም። ሙስሊሙን አታታሉት፣ ሙስሊሙን አትብሉት፣ ሙስሊሙን ከዒባዳ አታውጡት። አላህን ፍሩ እላለሁኝ። ኸይር ተናግሬ ከሆነ አላህ ሱብሓነሁ ወተዓላ ለእኔም ለእናንተም ኸይሩን ይመንዳን። ሸር ከሆነ መጥፎ ከሆነ ከሸይጣን የመጣ ነገር ከሆነ ደግሞ እኔንም እናንተንም አላህ ሱብሓነሁ ወተዓላ ምህረቱን ይለግሰን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ።
አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርሰዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።